መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ፣ ሐሙስ ምሽት ላይ ይቀርባለኛ።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ፣ ሐሙስ ምሽት ላይ ይቀርባለኛ።
አዘጋጅና አቅራቢ ወንድሙ ኃይሉ።
ጤና ይስጥልን አድማጮቻችን፣ ከእናንተ ሬዲዮ ሸገር ኤፍኤም 102.1 ልዩ የበዓል ዝግጅታችንን እያዳመጣችሁ ነው። በዛሬው የበዓል ልዩ ዝግጅታችን ደግሞ ተወዳጁን ተዋናይ አርቲስት ሰለሞን ቦጋለንና እንዲሁም የህብረት ለበጎ የኢትዮጵያ በጎ አድራጎት ድርጅት የፕሮጀክት ዳይሬክተር ሀብታሙ ደጀኔን ጋብዘናል። ደስ ብሎናል በእውነት ዛሬ እዚህ ሸገር ስቱዲዮ ስለተገኛችሁ። እንግዲህ ህብረት
እኛም በጣም በጣም ደስ ብሎናል ወንዲ፣ ምክንያቱም ያንተን ዝግጅቶች ሁሌ እናደምጣለን፣ በጣም ደስ ይሉናል። ምክንያቱም በተለይ ማህበራዊ ጉዳዮች ላይ ብዙ የምትሰራቸውን ስራዎች እንሰማለን እና ዛሬ ደግሞ እኛ ተሳታፊ በመሆናችን እጅግ እጅግ በጣም ደስተኞች ነን። Thank you በጣም።
አዎ፣
በጣም ነው የምናመሰግነው እድሉንም ስለሰጠህን፣ እንዲሁም ደግሞ አብረን እንድንቆይ ስለፈቀድክ ከልብ ነው የምናመሰግነው።
በጣም አመሰግናለሁ። እንግዲህ ሁሌም ደግ ደጉን እንስራ፣ በጎ በጎ እናድርግ፣ መልካምነት መልሶ ይከፍላል እንላለን። መልካምነት ክብሩ ለራስ ነው እንላለን። በዚህም በሸገር ኤፍኤም 102.1 እና ከበጎ ስራ ጎን ሁሌም አለ ሸገር ኤፍኤም 102.1። ዛሬ ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅትን በጎ ዓላማና የወደፊት ህልሙን መድረስ የሚፈልግበትን ለማወቅ ፈልገናል። እንግዲህ ስለ በጎነት ስለ መልካም ነገሮች ሁሉ እናነሳለን። ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ከምስረታው በፊት ሶልያ አንተ ትነግረናለህና ወደዚህ የበጎነት ስራ ለመምጣት መጀመሪያ መሰረት የሆነ ምን ነበረ?
አዎ፣ እንግዲህ ሁልጊዜ እንደምንለው ያው እንግዲህ ያው ከቤተሰብ ከዛ ወደ ህብረተሰብ ትመጣለህ። በመጣህባቸው ጊዜያቶች እንግዲህ ማህበረሰቡም ቤተሰብም እየተረዳዳ ነው የሚያሳድግህ። አካባቢ ላይ፣ ሰፈር ውስጥ፣ መንደር ላይ ሰዎች እያቀፉ፣ እየተቆጡ፣ እየቆነጠጡ ምናምን ታድጋለህ፣ ትመጣለህ እና ከዛ ወደ ትልቁ ስትመጣ፣ ወደ ህይወት መንገድ ላይም ስትመጣ እዛ ውስጥ በሰዎች እንዲሁ እየታነጽክ፣ እየተመከርክ፣ እየታቀፍክ እየኖርክ ነው የምትመጣው እና እነዚህ ሁሉ ጥርቅሞች ልክ ማየት ስትጀምር ምን ትሆናለህ? የእውነት ነው የምነግርህ፣ ወደ ማህበረሰብ መመልከት ትጀምራለህ። መመልከት ስትጀምር ለካ እጅግ በጣም በእውነት ብዙ ሊደገፍ፣ ብዙ ሊባልለት፣ ብዙ ሊሰራለት የሚገባ ማህበረሰብ ውስጥ ነው ያለ ነው። እንደምናውቀው ደግሞ ይቺ ሀገራችን ምስኪን ነች። ብዙ ልንሰራላት፣ ብዙ ልንልላት ይገባል። ሁሌም እዚህ ውስጥ ነን ያለ ነው። በመረዳዳት ውስጥ አንዱ አንዳችን በመደገፍ በመርዳት ውስጥ ነው ያደግነው። ይሄ እንደ ባህል ነው። እንዴት ጀመርክ ሊባል አይባልም ብዬ ነው የማስበው።
ይሄ ከተፈጥሮ ጋር የሚመጣ ነገር ነው።
ምክንያቱም ሁሌም የኢትዮጵያ እንደ ባህሉም ነው፣ እንደ አብሮት የተሰራ ነው ብዬ ነው የማምነው እና አንዳችን አንዳችን እየደገፍን መኖር ግድ ነው። በዛ ውስጥ ነው የመጣው። ስለዚህ በዛ ቅኝት ውስጥ የመጣው ሰው ስለሆንኩ ያ ነው ተጠራቅሞ እንደ አንድ ተቋም ህብረት ለበጎ የሚባለው እንዲፈጠር የሆነው ይሄ ነው ያለው።
አዎ እንግዲህ ያ የልጅነት መሰረት በተለይ ትልቅ ትዝታን የሚጥል ነው። የሁሉም ልጅ እናት የሁላችንም እናቶች ነበሩ። አንድ ልጅ ሲያጠፋ ቆየት ባለው ጊዜ የከሌ ልጅ ነው ብሎ ማለፍ አይቶ ማለፍ የለም። ይቆነጠጣል። ሲቆነጠጥ ደግሞ ሳታጠፋ አትቆነጠጥም፣ አጥፍተሃል ነበር የሚሉትና ሁሉም ሰው ተቆጣጣሪ ነበር። ማህበራዊ ህይወቱ በጣም ትልቅ ነገር ነበር። ጎረቤት አሁን ዛሬ ላይ እንዳለው በርን የምትዘጋበት ነገር አልነበረም። ድሮ ነው ያስታውሳለሁ፣ ልጅ ሆነን ውስጥ ለውስጥ መደዳ ግቢ ውስጥ ውስጥ ለውስጥ ነው የምንገናኘው። ቡና ጥራ ስትባል እዛ ጥግ ካለው ቤት ተነስተህ እስከ መጨረሻው ጥግ ውስጥ ለውስጥ ነው የምትሄደው። አሁን እንደዚህ ዞረህ የምታንኳኳበት ጊዜ አልነበረም። ያ የልጅነት ያስተዳደግ የመጣንባቸው መንገዶች፣ ይሄ ደግሞ በእርግጥም ሶል እንዳልከው ኢትዮጵያዊነታችንን የሚገልጹ ናቸውና ሁሉም ለሁሉም የሚቆምበት ነገር ነው መሰረቱ። ከዛ በኋላ ግን ይህን ተቋም ለመመስረት መነሻ እንዲሆን መጀመሪያ አስታውሳለሁ፣ ምናልባት ሶል ብዙ ጊዜም ተብሏልና መኪናህን እስከ መስጠት የደረስክባት ልጅ ታሪክ ወደዚህኛው ተቋም ለመምጣት መንገድ ሆኖ ይሆን ለማለት ነው።
አዎ፣ ያው እንግዲህ ከዛ በኋላ አንድ ወቅት ላይ አንድ አባት መጡ። እኚህ ሰው ለሀገር ብዙ የሰሩ ናቸው። ወታደር ነበሩ እና በነበሩበት ጊዜ ባለማዕረግ ናቸው። ብዙ ለሀገር ሰርተዋል። ግን ሲያወሩኝ የነበረው ዛሬ ግን ለእኔም ለልጆቼ መሆን አልቻልኩም ነው። አንድ ልጃቸው ታማባቸዋለች፣ በልብ እየተሰቃየች ነው እና መድኃኒት መግዣ እንኳን አልነበራቸው። እኚህ ሰው ናቸው። እንደው እጅግ በጣም በሚያሳዝን መልኩ ነው ያወሩኝ እና በጣም ተነካሁኝ። እና አንተ ትንሽ ትሰማለህ እና እንደው ማህበረሰቡን ጋር ደርሰህ እንደምንም አሉኝ። በልቤ እንዲያስኩት ይሄን ጉዳይ እያብላላሁት በነበረ ጊዜ ድጋሚ መጡ። ድጋሚ መጡና ልጄ እንዴት አደረግካለሁ ቤቴ መጥቶ አንኳኩተው ነው እና ማሰብ ጀመርኩ። በዚህ ጊዜ እያለ ነው ሌላ ደግሞ አንድ ህፃን ልጅ እንደዚሁ የታመመ ልጅ አለ ተብሎ እሱም መጣ። በግሩሜ በኩል ነበር የመጣው። ከዛ ምንድን ነው ማድረግ የምችለው? በቃ ማህበረሰቡን ስጡኝ ለማለት እኛም መጀመሪያ መስጠት አለብን አሰብኩና አንዲት መኪና ነበረች፣ ያው ተብሏል፣ ብዙ ተብሏል። አንድ መኪና ነበረች፣ እሷን ጨረታ አቀረብኳት። በዛ ጨረታ በቀረበ ቀን ብዙ ነበር የመጣው። እዛ ሰዓት ላይ ደግሞ አንድ ባለሀብት መጣና አይ በእግር አትሄድም አለና እሱም አንድ መርሴዲስ መኪናውን አመጣ። ለአንተ እሱን ያዘው አለኝ። እንደገና ለእሱም ፕሮግራም አዘጋጅተን እሱንም ጨረታ አቀረብን። በእነዚህ ብዙ ልጆች ታከሙ፣ ብዙ ህጻናቶች። ልክ አሁን ይሄ መሆን ሲጀምር okay ይህን ነገር እንደ ተቋም መያዝ አለብን በሚል ልክ እቺ ነች መሰረቷ መጀመሪያ። ከዚህ በኋላ ህብረት ለበጎ የሚባለው ግብረሰናይ ድርጅት ተቋቋመ ማለት ነው። እና ማስጀመሪያው እቺ ነች። አዎ
ትልቅ ነገር ነው። እንግዲህ ስለ በጎነት ሲነሳ እንደው አንዳንድ ታሪኮችንም ጣል አድርግ ብዬ ነው። አንድ ጊዜ አንድ ሰው በመንገድ ላይ የሄዱ ከፊት ለፊታቸው ደግሞ ተቸገርኩ ከፋኝ የሚል ሰው ይመጣልና አንድ ከበረ ማዕድን ወድቆ አገኙ እና ምን ሆነ ነው ልጄ እንደዚህ የምትማረረው? አይ በጣም የከፋኝ ሰው ነኝ በቃ አለ። ምንድን ነው? አጣሁ ቸገረኝ። ከዛ በኋላ እኔ እኮ ማዕድን አግኝቻለሁ ይሄን ሸጠን እንካፈል አላቸው። መካፈል የሚባል ነገር የለም ብሎ ማዕድኑን እንዳለ ቀምቷቸው በቃ ውሰደው ብለው ትተውት ሄዱ። ዞረውም አላዩትም እና ገረመው አካሄዳቸውና በጣም ተጸጽቶ ተመልሶ ሄዶ ማዕድኑን አልፈልግም፣ ቅንነቶ ግን ገርሞኛልና ቅንነትን ይስጡኝ አላቸው እኚህን አባትና የልብ ቅንነት ለመልካም ስራ መሰረት ይሆናል ለማለትም ነው። ከዛ በኋላ ህብረት ለበጎ መነሻ ሆኖ ብዙ ሰዎች አሉ አሁን በዙሪያ እነማን እነማን ነበሩ በጉዞ ላይ እንደው አብረው የሚያግዙ? ምክንያቱም ሀሳቡን ጠንሳሽ አንተ ብትሆንም ሶል በአንድ እጅ አይጨበጨብም እንደሚባለው ነውና ነገሩ።
አዎ አዎ እውነት ነው፣ እውነት ነው፣ እውነት
እንደው በዚህ አጋጣሚ እነማንን ማንሳት ትችላለህ?
ነው።
የተደረገውን አንስተን ወደፊት ደግሞ ስለሚሆነው እናወራለን ብዬ ነው።
Thank you, thank you። ትልቁ እንግዲህ ህብረት ለበጎ ሲጀመር ልክ ይሄን ሀሳቤን ያማከርኳቸው ለጓደኞቼ ቤቢሹ ነበረ፣ ሲሳይ በቀለ ነበር። ከዛ በኋላ ደግሞ አይ በቃ እንደ ተቋም መዋቀር አለበት ሲባል ከዛ በኋላ ደግሞ እነ ሰለሞን አስመላሽ መጡ፣ ፍጹም ጸጋዬ፣ ሌሎችም ልጆች እነ ሰለሞን አለሙ፣ ሳሙኤል መልካሙ፣ እነዚህ ሆነና እንደ ቦርድ ተቋቋመ። እነዚህ ሰዎች አብረን እየሰራ ብዙ ሄድንበት። እንግዲህ አመት ከምናምን ከነሱ ጋር ብዙ ሄድን። በዛ ሰዓት እንግዲህ እነዚህ መታከም የነበረባቸው ልጆች ይሄዱ ነበረ። ሌሎችም ልጆች ብቻ ወደ 20 ምናምን የሚሆኑ ልጆች ለሕክምና መሄድ ጀመሩ፣ መታከም ጀመሩ። እነዚህ ሰዎች እንግዲህ እንደ መስራች አብረውን የነበሩ ሰዎች እነዚህ ልጆች ነበሩና የእውነትም ብዙ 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 ተረዳድተናል፣ ብዙ ሄደንበታል። ከዛ በኋላ እንግዲህ ያው ይሄ ኮቪዱን መጣና በኮቪዱ መሀል ላይ ብዙ በቃ ብዙ ነገር ተበለሻሸ፣ ብዙ ነገር ተዘጋጋብንና ሁሉም ተበታተነ። በተበታተነበት ሰዓት እኔና ቢሮ ብቻ ነበር የቀረው፣ ማንም አልነበረም። እና የእውነት ደግሞ ቅዱስ ሀሳብ ሁሉ የእግዚአብሔር ስለሆነ ከራሴ ጋር መታገል ጀመርኩ። አይ ይሄ ቢሮማ አይዘጋም። ረጅም ዓመት ምናልባት አብሮኝ የነበረ ሲሳይ ነበር። እንደገና ብዙ ትግል ነበረው፣ አይዘጋ አይዘጋ በሚል ማለት ነው። ምክንያቱም አይተነዋል፣ ሰዎች ታክመው ሲድኑበት አይተናል።
ስለዚህ እንደገና እንደ አዲስ መሰራት ነበረበት ህብረት ለበጎ እንደ አዲስ። በዚህ ውስጥ እንግዲህ ምን ሆነናል? ልክ እንትኑን ጀምረነዋል፣ የመሬቱን ጥያቄ ጀምረናል። Okay መሄድ አለብን። ስለዚህ እንደ ተቋም እንደገና አዲስ ቅርጽ መያዝ አለበት ብለን እንደገና አዲስ ቦርድ ተዋቅሮ አሁን ቦርድ መር ሆኗል። ህብረት ለበጎ አዲስ ቦርድ ተዋቅሮ staff ኦች እንደ አዲስ ያንን ነገር ሰርተንበት እንደ አዲስ ትልቅ ቢሮ ሆኖ ይህንም የመሬት ሂደት ብዙ ታግለንበት ጆኒ ዮሐንስ ገብረአብ በጣም በጣም አመሰግነዋለሁ። አብሮኝ ነበረ። በዛ ወቅት ላይ ብዙ ህብረት ለበጎ እንዳይዘጋ ብዙ እንቅስቃሴ ያደርግ የነበረው ዮሐንስ ገብረአብ አሁን የለም እዚህ ሀገር ላይ። እሱ በስራ አስኪያጅነት ይዞት እየመራ መሬቱን ተረከብን። አብሮን ደግሞ በዛ ውስጥ በጣም በጣም ማልረሳው በጣም ላመሰግነው የምፈልገው እስራኤል ቤሌማ የሚባል ልጅ በዚህ በመሬት ጉዳያችን ላይ አብሮን ሲሮጥ ነበረና ቆይ ምናምን ብሎ መጨረሻ ላይ የለገጣፎ ከንቲባን ወይዘሮ ሀቢባ ሲራጅን ብዙ ቦታ ሄደን ነበር። በኋላ እሳቸው ጋር ሄዶን ወረቀታችንን አዩ። ይሄማ ለሀገር በጣም አስፈላጊ ነው ብለው ይሄን መሬት እንዲሰጡን ሆነ ማለት ነው።
እንግዲህ ወደ መሬቱ ከመጣን ሀብትሽ ወደ አንተ ልመጣ ነው። ሀብታሙ ደጀኔ የፕሮጀክቱ ዳይሬክተር ነህ። አንተ በሙያህ ምንድን ነው? አሁን ሶል እንግዲህ በጥበቡ ይታወቃልና በሙያህ አንተ ምን ስራ ላይ ነው ያለው?
በዋናነት የ communication ና የ promotion ስራ ነው የሚሰራው። Background ኤ ከፋይናንስ ነው። ከዛ ቀጥሎ ግን በቲያትርና በ developmental ቲያትር ተምሬያለሁ። አሁን በዋናነት በ communication እና በ promotion ስራ ላይ ነው ያለሁት። የህብረት ለበጎ በፕሮጀክቱን በ direct አደርጋለሁ።
እንግዲህ አሁን የህብረት ለበጎ ፕሮጀክት እንዴት እየሄደ ነው ያለው? ጠቅለል አድርገህ ስለ ፕሮጀክቱ ንገረንና አሁን የደረሰበት ደረጃስ ምንድን ነው የሚመስለው?
እንዳልከው ነው። በጣም በቅንነት መጀመር ነው በጣም ትልቁ ነገርና ቅድም ካልከው ነገር ላይ ሰለሞን የእኛን አባት ሀዘንና ስቃያቸውን ወይ ደግሞ የደረሰባቸውን ነገር ጀምሮ በቅንነት የጀመረው ነገር እየሰፋ ለጓደኞቹ፣ ከዛ ደግሞ ጓደኞቹም ቅን ሀሳቡን ጨምረው አግዘውት ከዛ ወደ ማህበረሰቡ እያደገ ሄዶ ዛሬ ላይ ከመንግስት መሬት ተረክበን መሬቱን አጥረን ወደ መሬቱ መግቢያ access አልነበረውም። Access ኡን አስጠርገን ፕሮጀክቱ ትልቅ ፕሮጀክት ነው። እንግዲህ የ tertiary ወይ ደግሞ ሪፈራል ሆስፒታል የምንለው ነው ለመገንባት አቅደን የተነሳ ነው። ብዙ ሰዎችን እያሳከምን የመጣንበት ነገር ዘላቂ መፍትሄ በሀገራችን ያስፈልጋል በሚል ይህንን tertiary ሆስፒታል ለመገንባት ብዙ ባለሙያዎችን በስራችን አዋቅረን የማማ አማካሪ ወይ ደግሞ የዲዛይን አማካሪ ድርጅት ከኛ ጋር የሚሰራ ቀጥረን እንዲሁም ደግሞ ሌሎች ግለሰቦች በጣም ቅን ልቦና ያላቸው ግለሰቦች ከየቦታው በ environmental impact ላይ፣ በ survey ላይ፣ በ designing ላይ ከዚህ ለዚህ consultancy ድርጅት የሚያማክሩ ሰዎችንም እንደዚሁ እያገኘን አሁን የመጨረሻው ጫፍ ላይ ደርሰናል። አሁን የደረስንበት ጫፍ ዲዛይኑ አልቋል። Environmental impact assessment ኡ አልቋል። የ survey ስራው ተጠናቋል። እንዲሁም ደግሞ የ pre-geological ስራውም እንደዚሁ ተጠናቋል። ዲዛይኑ ምን ላይ ነው የሚያርፈው የሚለው ያለቀለትና የሚያስፈልገውም የፕሮጀክት cost ተጠናቆ የመጨረሻው ጫፍ ላይ የደረስንበት ላይ ነው ያለነው። ይሄ ሁሉ በቅን ሀሳብና ቅን ልቦና ከአንድ ሰው የሚጀመር ነገር ነው። አሁን በዝቷል። ጓደኞቹ ነበሩ፣ ማህበረሰቡ የገዛው አለ። አሁን ኢትዮጵያኖች ሁሉ ባሉበት ሀሳቡን ገዝተውታልና አሁን ጫፍ ላይ ስለደረስን ፕሮጀክቱ የሚጀመርበት መሬት የሚወርድበት ነው። በ2017 የሚቀጥለው ዓመት ላይ የመጀመሪያው ግንባታ ይከናወናል። ለዚህ ግንባታ ደግሞ ከጳጉሜ 1 እስከ ጳጉሜ 5 ሁሉም ኢትዮጵያዊ ባለበት እንግዲህ አዲስ ዓመትን እኩል ነው የሚቀይረው። ሙስሊሙም ክርስቲያኑም ሁሉም የሚቀይርበት ነውና እቅድ እናቅዳለን አይደል? በዚህ ዓመት ይህን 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 እናደርገናል፣ ደግሞ የሚቀጥለው ዓመት ይህን እናደርጋለን ይላሉ። በጎነት ለራስ ነው ብሎ ነው ህብረት ለበጎ የሚያስበው። ስለዚህ እቅዱ የዓመት እቅድ ውስጥ እንዲያካተን ሰውና ከጳጉሜ 1 እስከ 5 ደግሞ የመጀመሪያውን የመርሃ ግብር ድጋፍ እንዲያደርግልን እየተንቀሳቀስን ያለ ነው።
ባለፈው ነሐሴ 23 2016 በካፒታል ሆቴልና ስፓ ጋዜጣዊ መግለጫ ሰጥታችሁ ነበረ። በዛ ጋዜጣዊ መግለጫ ላይ የተነሳው ነገር ምክንያቱም ሁሉም እዛ ይገኛል ብዬ ስላልገመትኩኝ በመላው ዓለምም ይሄ እየታየ ስለሆነ የመግለጫውን ሙሉ ሀሳብ ምንድን ነው የሚፈለገው፣ እስካሁንስ የተገኘው ነገር ምንድን ነው፣ በጎ ነገር እንደዚህ ሲከናወን አሁን እዚህ ደረጃ ላይ ደርሰናል፣ ከዚህ በኋላ ደግሞ የታሰበው እንዲሆን ይሄን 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 እንፈልጋለን የሚሉ ነገሮች ካሉ ሀብትሽ እሱን ብትነግራቸው።
እንግዲህ ፕሮጀክቱ በዋናነት የነበረው የ press conference ኡ ከዚህ በኋላ ወደ መሬት ልናወርደው ስለሆነ ይሄ ስራ ይሄ tertiary ሆስፒታል መሬት ላይ ይወርዳል። እንግዲህ መሬት ላይ ከወረደም በኋላ፣ ህንፃው ከቆመም በኋላ፣ ግብአቶቹን ከተሟሉለት በኋላ ማህበረሰቡን በነፃ መልሶ የሚያክም ሆስፒታል ነው። ይሄ በደንብ ሊታወቅ ይገባል። ህብረት ለበጎ የመጣበትን መንገድና ምን እያከናወነ ነበር የሚለው ነገር ካለ ከማህበረሰቡ የሚያገኛቸውን ድጋፎች እንደውም አንድ ወቅት ላይ አቁመናል ብለን ነበረ። እንደምታውቀው ነው እንዲህ አይነት ስራ ስሰራ በግልም አንተ ራሱ በምሰራቸው የሚዲያ communication ስራዎች ላይ ብዙ ሰዎች contact ያደርገዋል። እኛ ደግሞ እንደ ተቋም በጣም ብዙ የማህበረሰብ ጥያቄ ይመጣል። ከዛ ውስጥ ግን ሁሉንም አይሆንም፣ አሁን ሆስፒታል ለመገንባት ፕላን ላይ ነን ብለህ ስለማታልፍ በዚህ ዓመት ራሱ ሶስት ሰዎችን አሳክመናል። በተያያዥ ደግሞ የዚህ የአልኩህ የጥናቶች አሉ፣ የ environmental impact assessment ኡ፣ ዲዛይኑ፣ survey ው፣ geological research ኡ፣ እነዚህ ሁሉ ትላልቅ cost የሚጠይቁ ናቸው። በሰዎች ፍቃድ ማማከር ሊገኝ ይችላል። ነገር ግን የ full time ስራ ናቸው። ስለዚህ ራሱን የቻለ የ designing እና የ consultant service ቀጥረን እሱን እየሰራን ነበር የነበር ነው። እስካሁን በነበረው ነገር ላይ በዋናነት 6 ቢሊዮን ብር ይፈልጋል። ይህ ፕሮጀክት በ5 ዓመት ውስጥ የሚጠናቀቅ ነው። ይህን 6 ቢሊዮን ፕሮጀክት፣ የ6 ቢሊዮን ፕሮጀክት 20 ሚሊዮን ህዝብ 300 ሰው 300-300 ብር ባለበት ቢሰጠን በቀላሉ ይሄ 300 ብር እንግዲህ በ5 ዓመት ውስጥ እንደሚሰጠን ብታስበው በመጀመሪያው ዓመት ውስጥ 6 ቢሊዮኑ ብር ማከናወን እንችላለን፣ መጨረስ እንችላለን። ብሩን ቶሎ resource ኡን አገኘን ማለት ስራው ቶሎ ይጠናቀቃል ማለት ነው። የመጀመሪያው ዓመት ግን የካፒታል ሆቴል መግለጫችን 1.5 ቢሊዮን ብር ያስፈልገናል ፕሮጀክቱን የመጀመሪያ phase ወደ መሬት ለማውረድ። ለዛ ደግሞ 5 ሚሊዮን ህዝብ 300-300 ብር ቢሰጠን በቀላሉ
በምን መንገድ ነው ገንዘቡ ወደ እናንተ ገቢ የሚደረግበትን እሱንም በዚህ አጋጣሚ ብታስተዋውቅ።
በኢትዮጵያ ንግድ ባንክ አማካይነት የተቀመጠ ቁጥር አለ። 1000 በጋራ ብንለውና ነው በጣም ጥሩ የሚሆነው እንዳንሳሳት።
አዎ፣ 1014 96 00 853 ህብረት ለበጎ ኢትዮጵያ ንግድ ባንክ ብለው ይህን መለገስ ይችላሉ። እንደ አንድ የበዓል ስጦታ። ትልቁ አሁን እንዳለው ሀብትሽ፣ ይቅርታ ገባሁብህ፣
ችግር የለም።
20 ሚሊዮን ሰው 300-300 ብር ቢሰጠን ፕሮጀክታችን ሞላ ማለት ነው። 6 ቢሊዮን ብር ይመጣል። ይሄ ደግሞ ዛሬ ላይ ስታየው እንግዲህ በዚህ በአዲስ ዘመን መለወጫ ላይ የሙስሊሙም የክርስቲያኑም በዓሉ አይደለ፣ የሁሉም የሌላውም እምነት ተከታይ ጠቅላላ በዓሉ ነው። እና የዘመን መለወጫ ላይ እንደ አንድ ፕሮግራሙ ቢያስበውና አሁን ያለንበት እንደው ብዙ ብዙ የሚያሳዝኑ የሚያስከፉ ነገሮች እንኳን ቢኖሩ ከዛ ውስጥ የእውነት ከሌለው ላይ መስጠት የሚችል ማህበረሰብ ብዙ አለን። ስለዚህ ይሄ 20 ሚሊዮን ህዝብ የሌሎቹንም ወገኖቹን ጨምሮ የራሱንም አካቶ የቤተሰቡንም አድርጎ ከቄጤማው ላይ፣ ከእንቁላሉ ላይ፣ ከበጉ ላይ፣ ከዶሮ ላይ የሆነ ቀናንሶ 300-300 ብር ቢሰጠን ይሄ ፕሮጀክታችን ሞላ ማለት ነው። ደግሞ ለሚቀጥለው ሌላ ሌላ ቦታ ላይ ደግሞ ይህን ህንፃ መገንባት እንችላለን። የእውነት የ50 ሎሚ ጉዳይ ነው፣
Exactly.
ጌጡ ነው አደለ?
አዎ፣ ለ50 ሰው።
ለ50 ሰው ለአንድ ሰው ስታስበው ሸክም ነው። ይህን መበተን ነው እኮ። ይሄ በብዙ ብዙ ልንሰራበት ብዙ ልንሄድበት እንችላለን። ይህን ደግሞ የፈጠርንበት መንገድ ህብረተሰቡ የኔነት እንዲሰማው ነው። ምክንያቱም ከእኛ ዘመን የነበሩት ለምሳሌ የጥቁር አንበሳ ሆስፒታል መገንባት ምክንያት ንጉሱ ልጃቸው ባረፈ ጊዜ ህዝቡ የህዝን ብሎ ሰጣቸው ያን 25 ሚሊዮን ብር እዛ ላይ ጨማምረው ጥቁር አንበሳ መገንባት ቻለ። ከዛ በኋላ ደግሞ ጦር ኃይሎች ሆስፒታልም ስናየው እንዲሁም የነ ሪቻርድ ፓንክረስት እና ሲልቪያ ፓንክረስት ናቸው ገንዘብ አሰባስበው ምን ብለው ሀገራቸው ሄደው ምን ብለው ምን ብለው ጦር ኃይሎች ሆስፒታል የተገነባው። እኛም በዘመናችን የእውነት በተለይ ደግሞ ዛሬ ጥናቱ እንደሚያሳየን 46%ቱ ከኢትዮጵያ ህዝብ 46%ቱ ከ15 ዓመት በታች ነው። ነገ ኢትዮጵያን የሚረከብ ነው። ለዚህ ትውልድ የተሻለ የሕክምና ስፍራ፣ የተሻለ የትምህርት ስፍራ፣ የተሻለ የመዝናኛ ስፍራ ያስፈልገዋል። የእውነት ኢትዮጵያ ኢትዮጵያ የምንል ከሆነ፣ የተሻለች ኢትዮጵያ የምናፍቅ ከሆነ መስራት ያለብን generation ላይ ነው። ይሄ ሆስፒታል ለ generation ነው። ነገ ለሚመጣው ትውልድ የተሻለ ያስፈልገዋል። በዚህ ብቻ ደግሞ አንቆምም። ሌሎችም ቦታዎች ላይ ማቆም አለብን። እውነት በብዙ እናሳዝናለን፣ በብዙ ደግሞ እንችላለን። ይሄን መቻላችንን ስንተባበር የእውነት የእኛም አንዱ በየማስታወቂያዎቻችን ላይ ያለው ስንተባበር የጠመመው ይቀናል፣ የታመመው ይድናል፣ ይስተካከላል። ትልቁ ነገር በፍቅር በመተባበር ውስጥ በአንድ ልብ ውስጥ መሆን ነው። ይሄም ሆስፒታል የፍቅር ማሳያችን ነው፣ መጀመሪያችን ነው። በዚህ የምንቆመው አይደለም፣ እንቀጥላለን። ለዚህ ደግሞ ሁሉም ኢትዮጵያዊ ይሄን ፕሮግራም የሚያዳምጥ ሁሉ የራሱንም ቢችል ደግሞ ምስኪን ወገኖቹን እያሰበ አይ የእነሱንም ጨምሬ ብሎ አንድ ሰው 1,000 ብር መላክ ቢችል የሶስት ወገኖቹን አብሮ ላከ ማለት ነው የሚችል ሰው። ህብረት ለበጎ ለዚሁ ጉዳይ ብሎ ያዘጋጀው የባንክ account አሁንም እንደግመዋለን፣ 1014 96 00 853 ኢትዮጵያ ንግድ ባንክ ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ብሎ ቢልክ ይደርሰናል። በጎነት ለራስ ነው፣
ለራስ ነው። እርግጥ ነው። አሁን እንግዲህ እንደዚህ አይነት ሆስፒታል በማጣት ምክንያት ብዙዎች በህመም በሚሰቃዩ ጊዜ የውጭ ሕክምና ነው የሚጠየቁትና በጣም ከባድ ነው የውጭ ሀገር ሕክምናው በራሱ። ሀገር ውስጥ ይህንን ማስቀረት ሕክምናውን እዚህ መስጠት ባለመቻሉ ብዙዎች ያንን ባለመቻላቸው ብቻ ህይወታቸው ያልፋል። አንድ ጊዜ አስታውሳለሁ፣ እዚሁ ሸገር ሬዲዮ ላይ የልብ ታማሚ ናት፣ የ5 ዓመት ልጅ ነች። እናቷ የውጭ በር ላይ እሷን አቅፋ ቁጭ ብላ በጣም ግራ ገብቷታል። እዚህ ደግሞ ለልጆች ነፃ የእርዳታ ማሰባሰቢያ አየር ሰዓት አለ፣ ነፃ ነው። እንደዚህ የባንክ account እያስተዋወቅን ዛሬ ተነግሮ የልጅቷ ህመም በነጋታው ነው የኢትዮጵያ አየር መንገድ ወጪዋን ሸፍኖ እናቷን ጭምር ይዟት ሄደዋል። አድማጮቻችንም ይሄን ሲሰሙ ብዙ ብዙ ሰዎችን ህይወት ታድገዋልና እንግዲህ ሶል ከመሰረት ስትመጣ በዚህ መንገድ ላይ በጣም ብዙ አጋጣሚዎች አሉ። ብዙ የታመሙ ህጻናትን አስተውለሃል።
እውነት
አሁንም እዚህ ስቱዲዮ ከገባም በኋላ ራሱ የተደወለ እባክህ ታምሜያለሁ የሚሉ መልእክቶችን እየሰማሁ ነውና ይሄ ችግር የፈጠረው ተጽዕኖ ምንድን ነው? አሁን የበለጠ አንተም ስላየኸው በቅርበት፣ እኔ ልጅቷን ለምሳሌ አነሳሁኝ እንጂ እንደው ምን ምን አይነት ትውስታዎች አሉ?
በጣም ብዙ የእውነት በጣም ብዙ የሚያሳዝኑ ትውስታዎች አሉ። ትልቁ ነገር ምን ልል ፈለግኩ መሰለህ? እንግዲህ አሁን በተለይ ብዙ እንቅስቃሴዎች እያደረግን ነበረ። ሀገር ውስጥም ከሀገር ውጭም በጣም እንንቀሳቀሳለን እና በተለይ ከሀገር ውጭ ብዙ ቦታዎች ላይ ሄድን። በተለይ በአሁኑ ኳስም ላይ ነበርን፣ አትላንታው ላይ የኢትዮጵያውያን ኳስ፣ ባለፈውም በዳላሱም ላይ ነበርን። ሌሎችም ዝግጅቶች አድርገን ነበርና የሚሰበሰቡ ገንዘብ ለምሳሌ አንድ ሰው $50 ይሰጥ ከሆነ ከዛ በኋላ ሆስፒታሉ የተገነባ ይመስለዋል። ወይ ደግሞ እዚህ ያለ አንድ ወዳጃችን አንድ አክባሪያችን 100 ብር ሲሰጥ ከዛ በኋላ ሆስፒታሉ ተገንብቶ ያለቀ ይመስለዋል። አይደለም። በዛ ውስጥ ብዙ ስራ አለ እንዳለው ቅድም ብዙ የባለሙያ የባለ እውቀቶች የነሱ ወጪ አለብህ። ከዛ ደግሞ እነዚህ የሚመጡ የሚታከሙ ሰዎች አሉ። አላቆምንም በየመሃሉ ማሳከሙ። ከዛ ደግሞ የራሱ የቢሮ ደግሞ አለ። ቢሮውን ደግሞ የምታንቀሳቀስበት የራሱ የቢሮ ተከራይተህ ነው የምትሰራው። ሰራተኞች አሉ፣ ለነሱ ትከፍላለህ። ለነሱ ብዙ ነው ያለው ሀስል የእውነት። እና በዚህ ውስጥ ግን አላቆምንም ሰዎችን መርዳት፣ ሰዎችን ጋር መድረስ እና በብዙ የሚያሳዝኑ በብዙ ልትደርስላቸው። አንዳንዴ ደግሞ ሁሌ የምለው አንድ ሰው እያለ 6 ዓመት ተኝቷል። ስንደርስለት ሕክምና የ2,000 ብር ነው። በ2,000 ብር ምክንያት 6 ዓመት ከአልጋ ላይ ያልወረደ ሰውዬ ለሀገር ስንት ይሰራ የነበረ ሰውዬ እኮ ነው። ለሀገር የሚጠቅም የሚያገለግል። እና ሁላችንም ልንተያይ፣ ልንግባባ፣ አንዳችን የአንዳችን በር ልናንኳኳ በብዙ ይገባናል። እውነቴን ነው የምነግርህ። እና በተለይ በተለይ አሁን ወደኋላ ትተን 2017 የተቀደሰ የሰላም የፍቅር እውነት ዛሬ ላይ አንድ ጥይት እኮ አንድ ጥይት ስንት መድኃኒት እንደምትገዛ በእውነት ይሄ ሊገባን ይገባል፣ ልናውቅ ይገባናል። የምናረጋቸው የምናጠፋቸው የሰው ህይወቶች፣ የምናጣቸው ወንድሞች እህቶች የእውነት ለአገር ብዙ የሚያገለግሉ በብዙ ለምንድን ነው ወደ ውስጥ ማየት ያቃተን? መተያየት አለብን። እና ይሄ ሆስፒታል ለእኔ የእውነት ይሄን የፍቅር ማሳያችን እገሌ ከገሌ የምንለው የለንም። ሰሜኑም፣ ደቡቡም፣ ምስራቁም ምዕራቡም ተረባርቦ ወደዚህ ቅርጫት ውስጥ አስገብቶ የፍቅር ማሳያችን ቀጥሎ የምንሰራው በብዙ የምንሰራለት በተለይ በተለይ ለሚመጣው generation በትልቁ አጽድተን መጠበቅ ያለብን ጤናውን፣ የትምህርቱን ቦታ፣ የመዝናኛውን ስፍራ የእውነት በተለይ በተለይ basic needs የሚባሉትን ነገሮች ማጣት የለበትም። አንድ የሚመጣ ወደፊት የምናመጣው ትውልድ ምክንያቱም አገር የምናፍቅ ከሆነ ኢትዮጵያ የምንላት ያቺ ትልቅ አገር ብለን የምናስብ ከሆነ መስራት ያለብን እዚህ ላይ ነው። እና የበኩላችንን እንደ ህብረት ለበጎ መወርወር የምንችለው ማድረግ የምንችለው ይሄን ነው።
እና ወዳጆቻችን ይህን ፕሮግራም የምትሰሙ ሁሉ በዚች ምስኪን ሀገር ስም አሁንም ደግሜ ደግሜ እለምናለሁ፣ ስጡን። እኛም እግዚአብሔር ይፍቀድና ታማኝ ድልድይ ሆነን እንድናገለግል እግዚአብሔር ይርዳን።
እንግዲህ እስካሁን በነበራችሁ ጉዞ ላይ ወደፊቱ እንዳለ ሆኖ ምን ምን ተከናወኑ? አሁን ስካይላይት ሆቴል አንድ ዝግጅት ተመልክቼ ነበር። ከኢትዮጵያ ውጪም የተለያዩ ዝግጅቶች ነበሩ። እዛስ ላይ ምንድን ነበር የተገኘው ውጤት?
አዎ፣ በጣም ጥሩ ጥያቄ ነው ያነሳኸው ወንዴ። ምክንያቱም የብዙ ሰዎች ጥያቄ ስለሚሆን ለምሳሌ የኢትዮጵያን ስካይላይት ሆቴል ላይ የተከናወነው ዝግጅት ሰለሞን በዋናነት ድርሰቱንም directing ኡንም እና መሪ ተዋናይ ሆኖ የሰራበት የራስ መንገድ የተሰኘ ፊልም ነበር። ይህ ፊልም በጣም ትልቅ ብር የወጣበት እና ቦርኮታ የሚባል company produce ያደረገው ነው። አሁን በቅድም ሶል እያነሳው ነበረ፣ ከኮቪድ በኋላ በጣም መቀሳቀስ ነበረ። ድርጅቱም በይዘጋ አይዘጋ ምን ብናደርግ ይሻላል በሚል የነበረበት ሁኔታ ነው። So የቦርኮታ ፕሮዲውሰር ሰለሞንም ፊልሙን የሰራ ስለሆነ at least በተወሰነ percent የተወሰነ የ production እንትኖቹ ሳይወጡ የስካይላይት ወጪ አለ። ራት ነበር የጋበዝነው። አጠቃላይ የምታውቀው ነው ብዬ አስባለሁ። ከዛ እዛው ጋር የነበሩትን ነገሮች ዝም ብለን እንኳን ብናይ በትልቅ ስታንዳርዱን በጠበቀ LED እና የ sound system ነበር ያሳየነው። የራት ግብዣው የስካይላይት የራት ግብዣ አለ። ትልቁ ህብረት ለበጎ ያገኘው ትርፍ ከዛ ህብረት ለበጎን በዋናነት እንደ አዲስ ወደ communication እና ወደ public ኩ ማምጣትና ሰዎች ድጋፋቸውን እንዲቀጥሉ በጣም ቅን ልቦና ያላቸው ሰዎች አሉ። ቅድም ሰው እንዳለው ከጡረታቸው ላይ ያለማቋረጥ ከተመሰረተ ጀምሮ የሚሰጡ አባት አሉ። ከጡረታቸው ላይ ልክ ሲደርስ ተቀንሶ ለህብረት ለበጎ የሚያስገቡ አባት አሉ። ስለዚህ አንዳንድ ትላልቅ መድረኮች ከብራቸው ከሚገኘው የ financial capacity በላይ ለማህበረሰቡ ተደራሽ የሚያደርጉበት መንገድ ትልቅ ነበርና ፕሮዲውሰሩ አለ፣ ወጪዎቹ አሉ። ከዛ ደግሞ የተወሰነ ነገር ቢሆንም የተገኘ አለ። ቅድም እንዳለ ነው እናሳክማለን። በዚህ ዓመት ራሱ ትላልቅ ወጪዎች የወጣባቸው 3 ህክምናዎችን አድርገናል። በዚህ ብቻ ቦታው ላይ ብቻውን ቦታውን ብትወስደው ቦታውን ማጠር ማስጠረግና እዛ ቦታው ላይ ጥበቃ ማቆም በየወሩ የሚወጣ continuous ወጪዎች አሉት። ቢሮ ኪራይ ያለበት፣ ከዛ የሰራተኞች ወጪ አሉ። እንዳልኩ consultancy service አስቀጥረን የምንሰራው። አሜሪካንም ስንሄድ ዲሲ ላይ ተመሳሳይነት የፊልም ማስመረቁን እንደ አንድ የ communication ተያያዥ ወቅት ነበር። እዚህ I think ሐምሌ አካባቢ ያደረግን፣ እዛ October or November ላይ ያደረግን ተመሳሳይ ወቅት ላይ ስለነበረ ይሄንን አደረግን። 2 ዓመት ደግሞ በዳላስና በአትላንታ ተገኝተን ነበረ። የኢትዮጵያን የእግር ኳስ በሰሜን አሜሪካ የእግር ኳስ ፌዴሬሽን ላይ እነሱ ላይ ያደረግነውን በዋናነት ሰዎች እንዳልኩ ለ running cost የሚሆን አስተዋጽኦ ያደርጋሉ የፈቀዱትን የመሰላቸውን የሚችሉትን ነገር። ነገር ግን እነዚህ ለ running cost ወይ ደግሞ ስራ ለማስኪያጃ የሚወጡ ወጪዎችን ነበር እንጂ ለሆስፒታል ግንባታ የሚሆን ነገር አልነበረም። በዛ ግን በተገኘው ክፍተት ሰዎችን ባገኘንበት መድረክ ሁላ ሁልጊዜ ወደኛ የሚመጡ ጥያቄዎች ስላሉ ሰዎችን የምናሳክምበት አንደኛውን ድልድይ እንፈጥር ነበረ። ወይ ሰዎች በራሳቸው እነዛን ሰዎች ሸፍነው ደጋግ ኢትዮጵያኖች ያሳክማሉ፣ ወይ ከድርጅቱ ቋት ወጥቶም የሚታከሙበት ነበርና እሱን ስናደርግ ነበር የቆየ ነው። እነዚህ የሂደቶችን ሁሉ ግን ሰዎች እየደገፉን የመጣ ነው። ሰዎችንም ስናሳክም፣ ቢሮውም እንደ ተቋም እንዲቆይ ሲደረግ፣ አጥርም ስናጥር፣ መንገድም ስንጠርግ፣ የ consultancy service ም ቀጥረን እዚህ አሁን የምናወራው ዲዛይን ላይ ይሄ ብር ያስፈልጋል፣ ስራው ይሄን ነው፣ ይሄን ይሄን ያማከለ ስራ ነው ብለን የምንለውም ላይ ስንደርስ ባለሙያዎች ክፍያ ተከፍሏቸው ሲያከናውኑት የነበረ ነው። እንዲህ የተጓዳኝ ወጪዎች ይኖራሉ። Physically ወርዶ ለማየት ግን የመጀመሪያው ምንድነው ከዋሻው ጫፍ ብርሃኑ ላይ ነው አሁን የቆምነው። ይህ ሁላ በደግነት የመጣ ነው። ቀጥለንም መሬት ላይ ወርዶ እናየዋለን ብዬ አስባለሁ።
ትልቅ ነገር ነው።
እዚህ ላይ ለመጨመር ያህል ትልቁ ነገር እንግዲህ ዓለም ላይ በምንዞርባቸው ሰዓቶች ትልቁ ነገር ስንሰራ የነበረው ሀሳባችንን መሸጥ ነበር። ሀሳቡን ምክንያቱም አሁን ዛሬ ላይ ምን ጀምረዋል። አሁን የቴሌቶን ለሁሉም ኢትዮጵያዊ እኔ በሄድኩበት ሁሉ የምናገረው 20 ሚሊዮን ሰው ይሄን ያህል ገንዘብ ቢሰጥን ይሄ ይመጣል እያለን አንዱ ሀሳብ መሸጥ ነው። ሆስፒታል እንደምናስገነባ በዚህ መንገድ አቅልነው መሄድ እንደምንችል እየነገርን ነበር እና በእርግጠኝነት ይሄን ፕሮግራም የሚሰማ ወይ ደግሞ ይሄ ቴሌቶን አሁን መዘርጋቱን የሚያውቅ ሁሉ ኢትዮጵያ በደረስንበት ሁሉ ያለ ያውቀዋል ሀሳቡ። ትልቁ ነገራችን እንዳልኩ ሀሳብ መሸጥ ላይ ነበር። ሌላው ይሄን ነበር ስንሰራበት የነበረው።
አንዱ ሀሳቡ ነው። የራስ መንገድ ፊልምም ራሱ አንድ መንገድ ሆኖ መጥቷል እና ከዚህ ቀደም በደረሳችሁባቸው መድረኮች ላይ ብዙ የጥበብ ሰዎችን አይቻለሁ። አሁን እነ ነዋይ ደበበ፣ አትሌቶች እነ ደራርቱ ሁሉ አሉ እና እንደው ሙዚቃውንም በመጠቀም የተለያዩ ኮንሰርቶች በማዘጋጀት ሌላ አዲስም ገቢ ማሰባሰቢያ መንገድ፣ ምክንያቱም ሁሉም በጎ ሰው አሁን ከእናንተ ጋር ነው፣ የእኛን ሬዲዮ ጣቢያ ጨምሮ አቤም አለ አበበ ባልቻ ሁሉ ከሰለሞን ጎን ነኝ ብሏል እና እነዚህን ሁሉ ሰዎች ይዘን ይሄ ትልቅ አቅም ነውና መድረኮችን የገቢ ማሰባሰቢያውን ለማስፋት ምን አስባችኋል?
በጣም እውነት ነው።
እናንተ?
እንግዲህ በቀጣይ አሁን እቺ የቴሌቶኗ ከጳጉሜ 1 እስከ 5 ከማህበረሰባችን ጋር ማስጀመራችንን ጫፉ ላይ እንዳለን ልናሳውቅና በዚህ መልኩ የማስጀመሪያውን የቻለውን ያህል ማህበረሰቡ እንዲረዳን፣ ከዛ ቀጥሎ ግን ይሄ 1.5 ቢሊዮን ብር የሚያስፈልግን በዚህ ዓመት ውስጥ ነው። በዚህ ዓመት ውስጥ የተለያዩ ፕሮጀክቶች አሉ። የተለያዩ የዘረጋናቸው ፕሮጀክቶች አሉ። አንዱ እንዳልከው እንደ ኪነ ጥበብ ሰውነታችን አንድ የኪነ ጥበብ ትልቅ መድረክ አለን። ከዛ ደግሞ ከቴሌ ጋር የምንሰራቸው አሉ። ከዛ በተለይ የተለያዩ ያዘጋጀናቸው መንገዶች አሉ። ከህዝቡ ጋር የምንገናኝበት በቀላሉ ሰው እየተዝናና ገንዘቡን የምንሰበስብበት መንገዶች ዘርግተናል። ቀጣይ ደግሞ እንመጣበታለን። እሱ ላይ ነው ያለነው።
በአመት ውስጥ ነው እንግዲህ ህብረት ለበጎ ራሱን የቻለ የ resource mobilization department አለው። ይሄ department እንዴት ምን ምን አይነት ቴክኒኮችን ብንጠቀም ነው technically ሰዎች ጋር ደርሰን በቀላሉ የምናገኘው? ለምሳሌ የአንተ ፕሮግራም በጣም ተወዳጅ ነው። ሸገር ላይ በጣም ብዙ ፕሮግራሞች ተወዳጅ፣ ግን በአንተ ፕሮግራም ስር ብቻ በጣም ብዙ ሰዎች ይህን ፕሮግራም ሰምተው ሊመጡ ይችላሉ። ልክ የዛፉን ቅርንጫፍ እንደማብዛት ነው። So በአመት ውስጥ 1.1 እንደውም ሶል 6 ቢሊዮኑን የምናስገባ ይላል። እኛ እንደ ቢሮ እንከራከራለን፣ አይሆንም። 1.5 ቢሊዮን ብሩን ራሱ achieve ማድረግና ከማህበረሰቡ ጋር እኩል እየገነባ ነው የምንሄደው ነው ብለን እናስባለን። ስለዚህ የተለያዩ የ resource mobilization ቴክኒኮች አሉ። በየጊዜው አመቱ ሙሉ ነው አሁን የምንመጣባቸው፣ አመቱ ሙሉ ነው የምናስቸግረው። ግን ግድ የለም አትምጡ፣ ከጳጉሜ 1 እስከ 5 1.5 ቢሊዮን ብሩን እኛ እንሸፍናለን የሚል በአንተ ፕሮግራም አማካይነት ሊመጣ ይችላል ብለን ተስፋ እናደርጋለን።
ይሆናል ብዬ እኔም ተስፋ አድርጋለሁና የችሮታ መንገዱ ብዙ ነው። አሁን የገንዘቡን እናንተ ይዛችሁታል፣ የገንዘብ ማሰባሰቢያውን።
Yeah፣
ሌሎችስ የእውቀት አቅም፣ የጉልበት አቅም፣ በብዙ ነገር ገንዘቡ ባይኖረኝ በዚህ አግዛችኋለሁ የሚሉ ሰዎች ቢመጡ እነዚህ ሰዎች እንዴት ነው በህብረት ለበጎ የሚስተናገዱት?
በጣም thank you so much። በጣም ትልቅ ነገር ነው ያነሳልን። ይሄ ስራ በጣም ሰፊ ተቋማቶችንና የግለሰቦችን አስተዋጽኦ የሚጠይቅ ነው። ለምሳሌ ቅድም እንዳነሳንልህ ለምሳሌ አንድ ነገር ላንሳ። የ environmental impact assessment ን ብቻውን ተቋም ካልያዘው ሊሰራው አይችልም። ስለዚህ outsource አድርገን ነው የምናሰራው። ምክንያቱም ባለሙያዎች ናቸው በ environmental engineering ላይ graduate ያደረጉ፣ ለዚህም ፍቃዱ ያላቸው፣ ይህ ነገር አግባብ ነው አግባብ አይደለም የሚል ፍቃድ ያላቸው ራሳቸውን የቻሉ ተቋም ናቸው ተቀጥረው የሚሰሩት። ነገር ግን ፕሮፌሰር ደስታ የሚባሉ በጣም ቅን ኢትዮጵያዊ ከ South Africa እና በ UN ላይ የሚያማክሩ ሰው መጡ። እኛ ድርጅት መጥተው በምችለው መጠን ረዳችኋለሁ፣ ሀሳባችሁን የምደግፍ ሰው ነው። እኚህ ሰው በ environmental engineering ላይ በጣም ትልቅ ተጽዕኖ የፈጠሩ ሰው ናቸው። ዓለም ላይ እንደውም እንግሊዝ ሀገር መንገድ በስማቸው እስከ ማሰየም የደረሱ ሰው ናቸው። እኚህ ግለሰብ ምን ልርዳችሁ አሉን። እሳቸው ያላቸው ጊዜያቸውን ሀሳባቸውን ስለነበረ ከዚህ ተቋም ጋር አገናኘናቸው። እሳቸው ምን አደረጉ? ምን ምን መሟላት አለበት፣ environmental impact assessment ኡ፣ የ evaluation ኑን ስራውን ከኛ ጋር ሆነው እየሰሩልን ነው ማለት ነው። የአዲስ አበባ ዩኒቨርሲቲ የ designing እና architecture department በምችለው መጠን ምን ምን criteria ዎችን ማሟላት እችላለሁ ብሎን አብሮን በምንፈልገው መጠን ይላል። ግን ሙሉ ኃላፊነቱን የወሰደው ግን ይህን ስራ ለመስራት ለምሳሌ ዴልፊ Consultancy የሚባል ሌላ ተቋም ነው። ልክ እንደዚሁ ይሄ መሬት ይቆፈራል፣ ነገ አንዱ ወጪ ነው። ብዙ የ construction company ዎች አሉ መጥተውን እኔ የመሬቱን ስራና የሚያስፈልገውን የመሰረት ጉዳይ ማሟላት እችላለሁ። ይሄ ግብአት ነው። ስለዚህ ከ6 ቢሊዮን ብሩ ላይ የሚቀነስ ወጪ ይሆናል ማለት ነው። በየደረጃው በየ phase ኡ በጉልበትም በእውቀትም ብዙ ተቋማቶች እዚህ ውስጥ ሊመጡና በሚችሉት ባላቸው resource ሁሉ ሊያግዙን ይችላሉ። ብረት የሚያስመጡ ሰዎች ይኖራሉ። የብረት ፋብሪካዎች ይኖራሉ። ብዙ የግንባታ ስራ የሚያስፈልገው material ሁላ እና ተያያዥ ጉዳዮችን የያዙ ሰዎች ሁሉ ሊያግዙን ይችላሉ እና በሁሉም ነው፣ በብር ብቻ አይደለም፣ በሁሉም ነገር ለዚህ የተዘጋጀ እንትን አለ፣ ሊያገኙን ይችላሉ።
ቅድም እንዳልከው ነው ሀብትሽ፣ እንግዲህ ንጹህና ቀና ልቦናን ብቻ መያዝ በራሱ በቂ ነው እና እንደው አንድ ታሪክ ላይ ሰውየው በፈጣሪው በጣም የሚያምን ነውና በፈጣሪው ስም እራት አዘጋጅቶ አካባቢውን በሙሉ ይጠራል። ነገ እራቱ ላይ እንድትገኙ እያለ ይጠራል። በኋላ አንድ ሽማግሌ 70 ዓመት ሽማግሌ ቤት ሄዶ አንኳኳ። እንዲመጡ ጠርቷቸው ሲወጣ አንድ ሰው መጣና እኚህ ሰውዬ እኮ በፈጣሪ አያምኑም፣ እንዴት ትጠራቸዋለህ? አንተ በሱ እያመንክ፣ ኧረ እባክህ ብሎ ተመልሶ ሄዶ የራት ግብዣውን ከለከላቸው፣ እኛን ሽማግሌ ማለት ነው። በነጋታው ፈጣሪው ጠየቀው ይላል ታሪኩ ላይና እንዴት ነበር ግብዣው? በአንተ ስም የተዘጋጀ ስለሆነ ሁሉ መልካም ሆኖ ነበረ። ሽማግሌውንስ ጠራሃቸው? አይ እሳቸው በአንተ ስለማያምኑ አልጠራኋቸውም። ፈጣሪም እንዲህ አለው ይላል፣ በእኔ እንደማያምኑ እያወቅኩ የ70 ዓመት ዕድሜ ሰጥቻቸዋለሁ። አንተ ግን የአንድ ቀን ራት ከለከልካቸው። ያንን ያህል ነው እንግዲህ እንደ ፈጣሪ የመሆን፣ እሱን እንኳን መሆን ባንችል ለእሱ የቀረበ አይነት በጎነት ቢኖረን መልካም ነው። አንዳንድ ጊዜ ተጠራጣሪነት ይመጣና በተለይ በመረዳዳት ነገር ውስጥ አሁን ፈጣሪን አያምኑም እንዳለው ሰውዬ፣ ይሄ ሰውዬ አንዳንድ ሰው ፊት ለፊት የማይታይ የውስጥ ደዌ ያለበት ሰው አለ። ስታየው ጤነኛ፣ ይሄ ጤነኛ አይደለም እንዴ፣ ሰርቶ አይበላም እንዴ ምናምን የተባለ የሚገፉ ሰዎች አሉ። እና መስጠትና መስጠት ብቻ ቢሆን እመኛለሁ እኔ ምንም ቅድመ ጥያቄ ሳታበዛ፣ ምክንያቱም አንተም ተሰጥቶ ነው አይደለ? አንተም ራስህ ፈጣሪ ነህና እንደው ይህችን አባባል ተረት ካነሳው አይቀር የድንጋይ ፈለጣውን ነገር በጣም ስለወደድኳት ነው። ድንጋይ ፈላጮቹን ንገራቸው እስኪ።
አዎ፣ አይ okay፣ ጥሩ እንዴት እንዳያያዝካት ግን ትልቁ ነገር ምን መሰለህ፣ እንደዚህ አይነት ግብረሰናይ ድርጅቶች ወይ ደግሞ እነዚህ ፋውንዴሽኖች በተለይ በሰው ላይ የምትሰራቸው እዚህ ሀገር ላይ ስማቸው ልክ አይደለም። በእውነት ልክ የሆነ ስም የላቸውም። ያም ስለሆነ ይመስለኛል እኔ ብዙ እላለሁ በየሚዲያው በፍጹም አበባ አልጠብቅም። ብዙ ጦር አለው፣ እጅግ በጣም ብዙ ጦር እና ጦሩን እየፈራህ የሚወረወሩን ጦር ከፈራህ አትሰራም። ለዛ ለምስኪን ልጅ አትደርስለትም። የእውነት ቅዱስ ሀሳብ ደግሞ የእሱ ነው አይደለም፣ የእግዚአብሔር ነው።
እውነት
ሰው ጋሻውን የሚይዝልህ እሱ ስለሆነ ሁልጊዜም ትጋፋለህ፣ ትሄዳለህ፣ መሄድ አለብህ፣ መድረስ ያለብህ ሰዎች አሉ። ግን ብዙ ጦር አለው እና ይፈልጋል፣ ትዕግስት ይፈልጋል፣ የእውነት ጽናት ይፈልጋል። እንግዲህ እላችኋለሁ ለጓደኞቼ አንድ ጊዜ እንደውም ሰብስቤ ምን አልኳቸው መሰለህ፣ ይሄ ህልም አይደለም፣ የእውነት ይገነባል ይሆናል እኮ ግን ዝም ብላችሁ በሰለሞን ልክ አታስቡት፣ በሰለሞን ኃጢአት ልክ አታስቡት እላችኋለሁ። አይደለም በእኔ ልክ እየታሰበ አይደለም። እውነት ይሄ ትልቅ ነው። እኛ ድልድይ እንድንሆን የፈቀደው ለዛ በእውነት እኛ ታማኝ ድልድይ መሆን ብቻ ነው የሚጠበቅብኝ። እኔ በዚህ ውስጥ መሄድ አለብን እና አንዱ ይሄ ነው። ሁለተኛ ወደ
ድንጋይ ፈለጣዋ ስንመጣ ህልምህም እዚች ታሪክ ላይ ስላለች ብዬ
አዎ አዎ በጣም ቆንጆ ነች ያነበብኳትና አንድ ሰው የሆነ ሀገር ላይ ይገባልና ሲገባ ለሀገሩ አዲስ ነው እና ሰው ሁሉ ይፈልጣል ድንጋይ፣ ትንሹም ትልቁም አዛውንቱም ምንም ይፈልጣል በቃ ድንጋይና ገርሞት ነው። ጠጋ ይልና አንዱ ሰው ጋር ወንድሜ እኔ እዚህ ሀገር ሰው አይደለሁም አዲስ ሰው ነኝና እንደው እባክህ ምንድን ነው ሰው ሁሉ ድንጋይ ይፈልጣል ለምንድን ነው የምትፈልጠው አለው። እኔ የምፈልጠው እንጃ እዛ ጋር ሲፈለጥ ስላየው ነው የምፈልጠው አለ። ሰዎች ስለሚፈልጡ ነው የምፈልጠው አለ እና አላረካውም። ከዛ ሄደ ሄደ አሁንም የሆነ ሰው ጋር ደረሰና ወንድሜ የሰው ሀገር ሰው ነኝ እባክህ አዲስ ሰው ነኝ፣ ግን ሰው ሁሉ ይፈልጣል እዛ ጋርም ስጠይቅ አላረካኝም፣ ለምንድን ነው የምትፈልጠው አለው። እኔ የምፈልጠው ገንዘብ ለማግኘት ነው የምፈልጠው አለ። አሁንም አልተደሰተም። ሄደ ሄደና አንድ ፈላጭ ጋር ደረሰ። ይፈልጣል ሰው ይፈልጣል። ጋሼ እባክዎ እንዲህ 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 የሰው ሀገር ሰው ነኝና እዚህ መጥቼ እንደዚህ ነው ሰው ሁሉ ይፈልጣል፣ ለምንድን ነው እርስዎ የሚፈልጡት አለው። እኔ የምፈልጠው ካቴድራሉን ለመገንባት ነው። የትኞቹ ነን? የእውነት የትኞቹ ነን? እኔ በዘመኔ በእውነት ነው የምነግርህ። እኔ የሚለው ቃል ባይኖርም ግን አሻራ ጥዬ ማለፍ እፈልጋለሁ። ለዚህ ደግሞ እግዚአብሔር ይመስገን መንገዱን ፈጥሮልኛል እግዚአብሔር። ትንሽም ብትሆን የኪነ ጥበብ ሰው ሆኜ ትንሽም ብትሆን ስም አግኝቻለሁ። እቺን ስም እንዴት አድርጌ ነው ለበጎ ለቅዱስ ለትልቅ ሀሳብ መጠቀም የምችለው ብዬ ካሰብኩ ይመነዘራል። የእኛ ማህበረሰብ አድማጭ ነው፣ ተመልካች ነው፣ የእውነት ከሌለው ላይ ሰጪ ነው። ይሄን ያደርገዋል ብዬ አምኛለሁ። መሬቱንም ስወስድ ይሄ ነበር ጥያቄው። ምን እንዴት ታሰራዋለህ? እንደ ኪነ ጥበብ ሰው ከሙያ ጓደኞቼ ጋር ተባብረን የእውነት ታማኝ ሆነን ይህን ነገር እናንጻለን፣ እናቆማለን ነው። ለማቆም ነው፣ ካቴድራሉን ለማቆም ነው፣ የተሻለው ጋር ለመቆም ነው። እና ለምን እንዳነሳት ባላቅም ግን
ዞሮ ዞሮ ህብረት ለበጎን መገንባት ይህንን ሆስፒታል መገንባት ስለሆነ ሩጫው ሁሉም ሰው
እውነት ነው። አዎ፣
Exactly።
ለዚህ ግንባታ እንዲረባረብ ብዬ ነው እሷ እዚህ ጋር እንድትመጣ የፈለግኳት።
thank you።
ኢትዮጵያ ግን ብዙ ያስፈልጋታል። የ120 ሚሊዮን ህዝብ ያለባት ነዋሪ ናት። ምን ያህል ሪፈራል ሆስፒታሎች አሉን? የት ነው ያልቸው ያሉት? በየቦታው ምን አለን? የጤና ራስ ተቋም ምልህ በግል ደረጃ የተቋቋመ የተወሰኑ ነገሮች ይኖራሉ። ግን ለዘመናት በማህበረሰብ መጥቶ የሚገነባ ነገር ሩቅ ነው አይደል? ዛሬም ጥቁር አንበሳ ነው እንደ ሪፈራል ሆስፒታል፣ ጳውሎስን የምናነሳው በጣም ጥቂት እና ከተለያዩ ቦታ ከተለያየ ክፍለ ሀገር መጥተው በሆስፒታሎቻችን ላይ ብንሄድ የምናያቸው ናቸው። በተለያየ በኩላሊት ከካንሰር ጋር የተያዘ፣ ከልብ ጋር የተያዘ ሕክምና ለማግኘት ረጅም ጊዜ ምናልባት መሬት ላይ የተኙ ወረፋ መጠበቅ የሚያስፈልግባት ናት። እና ጤና ደግሞ ለነገ የምትለው ጉዳይ አይደለም። ስለዚህ በጣም ብዙ ያስፈልጋል። ይሄ የኛ ሆስፒታል፣ እኛ የምንገነባ ሆስፒታል አንድ ነው፣ ጅማር ነው፣ ጅማሮ ነው። ቅድም ሶል እንዳለው በቃ በቅልቡ ሶል በእኛ ሰው እያነሳሽነት ያነሳው እዚህ የደረሰ ፍሬ ነው። ስለዚህ ብንተባበር፣ በህብረት ብንቆም፣ ብንደጋገፍ ለብዙ ሰዎች መዳን እንሆናለን። መቼ ካልከኝ አሁን ዛሬ ዛሬ ነው የመዳን ቀን፣ ዛሬ ነው የሚሆነው።
እውነት
እና ይህንን በደንብ ሁሉም ኢትዮጵያዊ፣ በዓለም ላይ ያለ ኢትዮጵያዊ ሁላ ዛሬ ምን ባደርግ እኔ I think ነገ እገነባለሁ ወይ ደግሞ ለብዙ ኢትዮጵያኖች ተርፋለሁ ብሎ ቢያስበው በጣም ጥሩ ነው ብዬ አስባለሁ።
ትልቅ ነገር ነው። ይሄም እንግዲህ እውን ሆኖ እናየዋለን ብዬ ተስፋ አድርጋለሁ። አብረውን ናቸው የሸገር ተመልካች አድማጮቻችን እና እንደ ሀገራችን ደግሞ እናስብና ሁሉም የሚሆነው ሀገር ሰላም ሲሆን ነው። የሁላችንም ሀሳብ ጣል ብናደርግ ጥሩ ነው ብዬ አስባለሁ። ሀገሪቱ በተለያዩ ችግሮች ውስጥ ገብታለች። መፈናቀሎች አሉ፣ ጦርነቶች እዛም እዛም ያጋጥማሉና ከዚህ ነገር ወጥተን ሁሉ ነገር በዚህ ዓመት ቢቀር ወደሚመጣው ወደ 2017 እንደው እንዳይሻገር የምትሉት ምንድን ነው? እዚህ ላይ ይቅር የምትሉት የምታስተላልፉት መልእክት?
ብዙ ነው። ዛሬ ጠዋት ከቤት እየወጣሁኝ የእናንተን ጣቢያ እየሰማሁኝ ነበረ መኪና ውስጥና አንዲት ጎንደር ላይ አንዲት የ2 ዓመት ህፃን የሞተችበት ሁኔታ ያ ሁላችንም ሰምተነዋል። ማለት ታዝናለህ። አሁን ከቤት ስወጣ እንደ አንድ ኢትዮጵያዊ ይህን ባልሰማ በጣም ደስ ይለኛል። በየቀኑ የምንሰማቸው የዚህ አይነት ዜናዎች በጣም ብዙ አሉ እና ይሄ ደግሞ የሚያመጣው ማህበረሰብን በጣም በብዙ ወደኋላ መመለስ፣ ብዙ ወጣቶች ቅድም ያላቸው አሉ፣ ሶል እየጠቀሳቸው በስታቲስቲክስም ብዙ ወጣት ያለባት ሀገር ናት። ለእነዚህ ወጣቶች ተስፋ ከመሆን ይልቅ ማዘን፣ depression ወይ ደግሞ መከፋትን የሚያመጣው እና እነዚህን የማንሰማበት ዓመት እንዲሆን ነው የምመኘው። ሙሉ ለሙሉ የዚህን አይነት ስሜት የማንሰማበት፣ ጠዋት ስንወጣ ለአንዲት ሕፃን ተስፋ ሆነን አዲስ ዜና የምንሰማበት፣ ለአንድ ለታመመ ሰው ሌላ ጥሩ ተስፋ የሚገለጽበት፣ በቀላሉ የሚድንበትን መንገድ፣ ለአንድ ወጣት በቀላሉ ስራ የሚያገኝበትን፣ መተባበር፣ መደጋገፍ፣ አለሁ መባባልን የምናይበት ዓመት እንዲሆን እኔ እመኛለሁኝና እግዚአብሔርም ይህንን እንዲያደርግ ከምር ሁሉም በየእምነቱ እንዲጸልይ።
አዎ ጸሎቱ እንዳለ ሆኖ ቀደም ብዬም ለመናገር እንደሞከርኩት ሀገራችን ላይ ብቻ ሳይሆን ዓለም ላይ እንዳልኳችሁ እኛም መከራን ነው የምናወራው። እዚህ ጋር የጀልባ መስመጥ አደጋ አውርተህ ሳትጨርስ የሆነ ፍንዳታ አሸባሪ ታወራለህ። የእስራኤል ሶሪያ ምናምን እንደዚህ አይነት የጦርነት ነገሮች፣ የሩሲያ ምናምን ዩክሬን የመሳሰሉትን ነገሮች ነው የምትሰማው።
Exact።
የተፈጥሮ አደጋ እንዳለ ሆኖ የሰው ሰራሽ መዓት ነው የምናወራውና ደግ ደጉ ነገር በንግግራችን ውስጥም እየኮሰሰ ያለ ይመስለኛል። አሁን ማህበራዊ ድረገጾችን ስትመለከት በጣም ጎልቶ የሚወራው ነገር ራሱ ሌላ ጭንቀት ነው አለ ነገሩ፣ ግን ደግ ነገር የለም ወይ ዓለም ላይ? እነዛን ነገሮች ማጉላቱ አንድ መንገድ ሊሆን ይችላል ብዬ አስባለሁ። ከዚህ ቀደም ከቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ጋር እሳቸው መኖሪያ ቤት ተገኝቼ ነበርና የሰላም አዳራሽ የምትባል አንድ ጎጆ ቀልሰዋል። እርግብ ነው ያለው ግድግዳው ላይ። ወደዛ ቤት ከየትኛውም ሃይማኖት፣ ብሔር ሁሉም ሰው በቃ ለሁሉም በሩ ክፍት ነው። ክፍት ያልሆነው ለክፉ ሀሳብ ነው፣ ለመጥፎ ሀሳብ ነው። መልካም ነገርን ብቻ ማውራት የሚፈልግ ወደዚህ አዳራሽ ይግባ ነው የሚሉት እሳቸውና እኔ በአጋጣሚ እዛ አዳራሽ ውስጥ ተገኝቼ አገኘኋቸው። ብዙ መልካም ነገር የሚያወሩ ሰዎችን። የሚገርም ነገር ነውና መንፈስህ ይታደሳል። በቃ ደስ የሚል ሰላማዊ ስሜት፣ ጤንነት የሆነ ነገር ነው የሚሰማ። እያንዳንዱ ነገር እያንዳንዱ ሰው እየመረጠ የሚነግርህ ነገር በጣም የተባረከውን የተቀደሰውን መንገድ ነው። እሳቸውም አቶ ሴጣን እዚህ እንዲገባ አልፈልግም ብለው ደግ ደግ የምታወሩ ብቻ ግቡ እና የሰው ተዋጽኦ ራሱ የሚገርም ነበር። ከየብሔሩ ከየሃይማኖቱ እንደ አንድ ሆኖ መልካም ነገርን ያወራል። አሁን እሳቸው ምን አሉ? እዚች ጎጆ ውስጥ ይህን መልካም ነገር አውርታችሁ ስትወጡ በመንገድ ላይ ለምታገኙት ነገር ሁሉ መልካም ነገር እየነገራችሁ ስትሄዱ ውስጡ መልካም ነገር እየገባ ሲሄድ ያ እየበዛ ሲሄድ ነው ሀገርም ዓለምም የተቃና ነገር የሚሆነው።
እውነት ነው፣
በተቃራኒ ሆኖ ነው ክፉ ነገር ይወራል፣ ክፉ ነገር እየተቀባበል ነው ነገሮች የበለጠ እየከረሩ እየከፉ እንደሄዱ ያደርጋል የሚል ነገር ነው እሳቸው ያሳዩትና
ልክ ነው።
ይሄም አንዱ መንገድ ነው። ሶልስ ምን ትላለህ?
እውነት ነው። እንደ ሀገር እንግዲህ ያው አሁን ከፊታችን ከነገ በኋላ እንግዲህ ያው በዓል ነው፣ አዲስ ዓመት ነው። በእውነት በአዲስ መንፈስ፣ በአዲስ ልቦና፣ በአዲስ ጉልበት እውነት በቃ እንደው ይህን ዘመን የምንሸጋገርበት ሁሌም ቀና ማለት ይጠበቅብናል። ሁላችንም ስልካችን ላይ አቀርቅረን ወደ ላይ ማየት አቃተን። እውነት ከፍ ብለን የምናይበት የምንለምንበት ጊዜ ከአምላክ ጋር የምንታረቅበት ዘመን ያደርግልን። በእውነት ነው የምነግርህ። እንደ ዓለምም እንደዛው ያሳዝናል። ከቤትህ ስትወጣ የሚጠብቅህ በእውነት እለዋለሁ ለጓደኛዬም ለሌሎች የሚለምን እጅ ነው የሚጠብቅህ፣ የሚያነባ አይን ነው የሚገጥምህ። የእውነት ስትከፍተው ሬዲዮን ስትከፍተው የሚጮህ ነው የምትሰማው፣ የሚያለቅስ ትረበሻለህ። ሁሌ ረብሻ አለ። ግን እኔ አምናለሁ በዚህ ውስጥ የሚታየኝ ትንሽ የምትሆን ብርሃን አለች። እሷን ብርሃን እየተከተለን ወደ ትልቁ እንጓዛለን ብዬ አምናለሁ። ይረዳናልም እናደርገዋለንም እና ሁላችንም በሁሉም ቤት ሰላም ይግባ፣ ሰላም ዘመን ይሁን። በጣም ነው የማመሰግነው።
አዎ እንግዲህ መጪው ዘመን በጣም የሰላም የምንተባበርበት፣ የምንደጋገፍበት፣ በህብረት የምንቆምበት ያድርግልን ብዬ እላለሁ። ግን ሶል የሚለው ነገር አለ ከኛ ፕሮጀክት ጋር ሁሌ ይሄ የፍቅር ፕሮጀክት ነው ይላል። አየህ ቅድም እንዳልከው ነው፣ ጸቡ አለ፣ የምንጣለው አለ፣ የምንጋጨው አለ እና የቱ ጋር እናተኩር ባለን ነገር ሁላ ክፍተት ያቺ የፍቅር ቀዳዳችን ላይ ሊያስተባብረን የሚችለው ነገር ላይ ነው። እና ይህ ፕሮጀክት አንዱ የኔ ብሎ ማህበረሰቡ የሚወስደውና ልክ ተስፋ የሚያይበት ቅድም እንዳልከው ነው። እንደ ሚዲያም እንደ ግብአት መልካም ነገር እየተሰራ ነው ብለን የምናይበት፣ እንደ ማህበረሰብም አይ ተስፋ አለ፣ ነገ ምንም problem ኦች ቢያልፉ እንኳን የምናርፍበት፣ የምንታከምበት፣ የምንድንበት፣ ሀገር የምንገነባበት ደግሞ ሌላ ገጽ አለን ብለን የምናይበት እንዲሆን አንዱ ድልድይ ሆኖ ያገለግላል ብዬ አስባለሁ። እኛ እናልፋለን። ፕሮጀክቱን እንጀምርና ወይ ባለፈው የተነሳው ነገር ነበር press conference ኡ ላይ በየትኛውም ሰዓት ብንደክም ማህበረሰቡ ቀጥሎ እኔ እያለ የሚደጋገፍበትና ይዞት የሚቀጥለው ነው እና የፍቅር የመተሳሰብ የአብሮነት ግንብ ነው ሆስፒታሉ። ሆስፒታል ብቻ አይሆንም። ይህንን ሁሉ የያዘ ነው። የምንተሳሰብበት፣ የምንገናኝበት፣ የምንተሳሰርበት ድልድይ። ምክንያቱም ሁሉም ኢትዮጵያዊ የኔ ብሎ የሚያስገነባው ነው። ስለዚህ የፍቅር ግንብ ነው እና እሱም አንዱ የመልካም ገጽ የምናይበት ይሆናል ብለን ተስፋ እናደርጋለን ከእግዚአብሔር ጋር።
በጣም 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 እናመሰግናለን። እንዳልከው ነው እንግዲህ ሪፈራል ሆስፒታሉ ህብረት ለበጎ የሁሉም ነው፣ የመስራቾቹ ብቻ አይደለም፣ የሁሉም ነው። ሁላችንም ችግር ነው የጤና ችግርና ይህንን ደግሞ በመጪው ዓመት እውን ሆኖ የምናይበት ህዝቡም ከሁላችንም አንድ ላይ በጋራ ተባብረን የምናቆምበት ይህን ሆስፒታል ጊዜ እንዲሆን እመኛለሁ። መጪው ዘመን የተባረከ ብርሃናማ የፍቅር የጸጋ የበረከት ይሁንላችሁ ነው የምለው። እንደ ሽማግሌ ልመርቅ።
አሜን አሜን።
አሜን አሜን።
በጣም ደስ ብሎኛል ከእናንተ ጋር ያሳለፍኩት ጊዜ።
በጣም በጣም
በጣም ጥሩ ጊዜ ነበረን። እኛም ከልብ ነው የምናመሰግነው። እግዚአብሔር ያክብረልን፣ እግዚአብሔር ይስጥልን።
አዎ፣ በጣም በጣም ማመስገን እንፈልጋለን እናንተንም እንደ ሚዲያ በአጠቃላይ እኛን ከማህበረሰቡ የሚያገናኘን ድልድያችን ሚዲያውን ትልቁ እና ይሄን ጩኸታችንን ሰምታችሁ ኑ እኛም ባለን መልኩ ከማህበረሰቡ እናገናኛችሁ ብላችሁ ዛሬ እዚህ ድረስ ጋብዛችሁን ሸገሮች የእውነት የሰጣችሁን ጊዜ እጅግ እጅግ በጣም ትልቅ ነው። በዋጋ የሚመነዘርም አይደለም። ሌሎችም እንዲሁም ሚዲያዎችን በጣም ማመስገን እንፈልጋለሁ። ዛሬ ላይ ደግሞ ወጣቶቹ ልጆች ታናናሾቻችን ልጆች የመጡበት መንገድ ይሄ ቲክቶኩም ዩቲዩቡም ጥሩ አሁን ከኛ ጋር ጥሩ እየመጡ ናቸውና የእውነት ለቅዱስ ሀሳብ መጠቀም ትልቅ ያደርጋልና በጣም በጣም ነው የምናመሰግናችሁ። አብራችሁን ያላችሁ ወገኖቻችን፣ ወዳጆቻችን፣ የቢሮ ጓደኞቻችን፣ staff ኦች፣ መስራቾቹም ሁሉም በጣም በጣም ነው የምናመሰግነው። አሁንም ኑ አብረን እንሁን፣ በጋራ ወደዚህ ወደ ግንባታችን እንሂድ።
እግዚአብሔር የሚረዳናል። እናመሰግናለን።
ይርዳን ፈጣሪ።